ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ። ይኸው እንግዲህ ዛሬ እዚህ ጋር የምታዩትን አይብ በእንቁላል ይሄንን ያለ የሚጣፍጥ የፍርፍር አይነት ነው። በጣም ትወዱታላችሁ። እስከ መጨረሻው ቪዲዮውን እዩት እና ሰርታችሁ ተጠቀሙ ነው የምለው። ወደ አሰራሩ ወስዳችኋለሁኝ። አመሰግናለሁኝ። እንግዲህ ለዛሬ የምጠቀመው እንቁላል በአይብ የምናዘጋጅበትን አሁን እዚህ ጋር አይብ ደረቅ ያለ ፍርፍር ያለ አይብ አለኝ። እንደምታዩት ድርቅ ያለ ነው፣ ቆንጆ አይብ ነው። እዚህ ጋር የእንቁላል አምስት እንቁላል አለኝ። ይሄ በደንብ እመተዋለሁ ማለት ነው። አይቡን እቤት ነው የሰራሁትኝ፣ እቤት ነው ያዘጋጀሁትኝ። በጣም ቆንጆ አይብ ነው። እዚህ ጋር ደግሞ ሚጥሚጣ አለኝ። እዚህ ጋር የተነጠረ ቅቤ ለክትፎና ለአይብ ያነጠርኩት ቅቤ አለኝ። እዚህ ጋር ደግሞ ኮረሪማ የተፈጨ፣ እዚህ ጋር ጨው አለ። በእነዚህ ነገሮች ነው እንግዲህ እንቁላል በአይቤውን የምንሰራው። እንከታተል። በመጀመሪያ ይህንን እንቁላል በደንብ በደንብ መታውና ተመልሼ እመጣለሁኝ። ይኸው እንግዲህ እንቁላሉን እንደዚህ አረፋ እስከሚወጣው ድረስ በደንብ መትቼዋለሁኝ። አሁን በመጀመሪያ የማደርገው መጥበሻዬ የማበስልበትን መጥበሻ በትንሽ እሳት ጥጄዋለሁ። እሳት ላይ ልስስ ባለ እሳት፣ እሳቱ መብዛት የለበትም። እንደምታውቁት አይብ ከጎመኔ ጋር፣ አይብ ከክትፎ ጋር ነው normally የምንበላው፣ ባህላችን እንዳለ ሆኖ ማለት ነው። ያ ባህላችን እንዳለ ሆኖ ይሄ ደግሞ በተጨማሪ ደግሞ በእንቁላል እንዴት አይብን እንደምናዘጋጅ ነው ዛሬ የምናየው፣ ለየት ባለ መንገድ ማለት ነው። አሁን አንድ የሾርባ ማንኪያ ቅቤ፣ የተነጠረ ቅቤ እጨምራለሁ። ይኸው እንግዲህ እንደምታዩት ቅቤውን አንድ የሾርባ ማንኪያውን እንደዚህ ሞቅ አረገውና ቅቤው ጋል ካለልኝ በኋላ ልስልስ ባለ እሳት እንቁላሌን እጨምራለሁኝ። ከዛ እናፈረፍረዋለን። እሳት በጣም ልስልስ ማለት ነው ያለበት፣ ብዙ እንዳያርብን mix እናደርገዋለን ከቅቤው ጋር። ይሄ እንግዲህ ጠዋት ጠዋት ቁርስ ላይ ብትበሉ እንደዚህ እየሰራችሁ በማንኛውም ጊዜ ለቁርስ ይሄንን ብትጠቀሙ በጣም ቆንጆ ነው። ሙሉ ቀን ምሳም አያስፈልጋችሁም። በደንብ ያው እንደምታውቁት ነጮቹ cheese እና እንቁላል አንድ ላይ ይበላሉ አይደል? እንዲህ ያው the same ማለት ነው። እኛም አይባችን እንደ instead of cheese ያው አይቡ እና እንቁላልና አይብ አብሮ ይበላል። ሁለተኛ እኛ ደግሞ በባህላችን በአይባችን ደግሞ እንቁላልን አሁን እንደዚህ በደንብ ካፈረፈርኩት በኋላ እሳቴን በጣም ቀንሼ ደረቅ እንዲል አደርገዋለሁ። እንደ አይቡ ማለት ነው። አይቡ ደረቅ ያለ አይደለ? እንቁላሏ ትንሽ ደረቅ ብሎ ፈርፈር እንዲልልን እናደርቀዋለን። ያው አንዳንድ ጊዜ ምግባችንን ለወጥ እያደረግን ቀልቀል እያደረግን ከሌላ ነገር ጋር መመገብ እንችላለን ማለት ነው። Instead of ስጋና ጎመን ደግሞ በእንቁላል፣ ከዚህ በፊትም በምስር የሰራሁት አይብ አለ። በካሮት የሰራሁት አይብ ማባያ አለ። ወደኋላ ቪዲዮዎች ብታዩ በጣም ነው የሚጣፍጠው። ሁል ጊዜ በተለመዱ ነገሮች ብቻ መቆየት የለብንም። ለወጥ እያደረግን ምግባችንን መጠቀም እንችላለን፣ እያጣፈጥን ማለት ነው።
አሁን እንደዚህ በደንብ ፍርፍር ካለልኝ በኋላ ቅቤ እንደገና አንድ የሾርባ ማንኪያ ጨምራለሁ ማለት ነው። በደንብ ከደረቀ በኋላ አሁን ቅቤን እንደዚህ ከጨመርኩኝ በኋላ አይብ እጨምራለሁኝ የሚበቃኝን ያህል። አሁን አንድ ጭልፋ፣ ሁለት ጭልፋ፣ ሶስት ጭልፋ አይብ፣ አራት ጭልፋ ጨመርኩኝ ማለት ነው። ሁሉንም አይብ አልጠቀምም፣ እንደ እንቁላሉ መጠን ማለት ነው። እንቁላሉም እንዳይበዛ አይቡም እንዳይበዛ አመጣጥነን አሁን በደንብ እናፈረፍረዋለን። እሳት አሁን አጠፋዋለሁ እሳቱን። ከዛ በኋላ ሚጥሚጣ አንድ የቡና ማንኪያ ሚጥሚጣ ጨምራለሁኝ። ከዛ ደግሞ ኮረሪማ ሩብ የሾርባ ማንኪያ፣ ምክንያቱም ቅቤው ኮረሪማም አለውና። እንደገና ጨው ያው እንደ አስፈላጊነቱ ጨምርና በደንብ ይሄን ደግሞ ድብልቅ እናደርገዋለን። ይሄ በእውነት ክትፎን የሚያስንቅ በጣም የሚጣፍጥ አይብ በእንቁላል ነው። ትወዱታላችሁ። አንዴ ከቀመሳችሁ እንደውም ሁል ጊዜ ይህንን እየሰራችሁ የምትበሉት። Specially ስጋ የማትበሉ ሰዎች በጣም ይሄ በጣም ጤናማ የሆነ የምግብ ዘይቤ ነው። እስቲ ስሩና ቀመሱት። እኛ በጣም ወደነዋል። ለዛ ነው ወደ እናንተ የሚያመጣሁት። ይሁት መልኩ ራሱ በደንብ መደባለቅ አለበት። ኮረሪማው፣ ጨውና ሚጥሚጣው። እንግዲህ አይብና እንቁላል ፍርፍራችንን በዚህ መልኩ አዘጋጅቼ ጨርሻለሁኝ። እንደዚህ አቅርቤዋለሁ ማለት ነው። አሁን እኔ የምጠቀመው በቆጮ ነው። ቆጮ ስላለኝ እናንተ ቆጮ ካላችሁ በቆጮ፣ ቆጮ ከሌላችሁ ደግሞ በዳቦ እንደዚህ መጠቀም ችላላችሁ። በእንጀራም ራሱ በጣም ይጣፍጣል። በጣም ልዩ ነው። ትወዱታላችሁ። ሰርታችሁ ተጠቅማችሁ ያለውን ነገር ትነግሩኛላችሁ። ለዛሬ በዚህ ቪዲዮ ሰናበታችኋለሁኝ። በሚቀጥለው በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ድረስ መልካም የመስቀል በዓል እያልኩኝ ሰናበታችኋለሁኝ። በመላ ዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትራውያኖች መልካም ዘመን ይሁንላችሁ። በዓሉ የሰላም የፍቅርና የደስታ እንዲሆንልን እየተመኘው ደህና ሁኑልኝ። Bye።